እናነይ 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 አንቺ እናናዬ።
ቂጥና ሆድሽ ተመሳሰለ መለየት አቃተን ለምትሉኝ ሰዎች ቂጤ ይሄ ነው።
ኢየሱስ ስም።
ሰላም ሰላም ቤተሰብ ፕላስ ተመልሰን መጥተናል በሌላ ቪዲዮ። እናንተ ፈታ ዘና ያደርጋሉ የምላቸው ቪዲዮ አሰናድተን በዚህ ሰዓት ሁሌ የምንገናኘው ይሄ ኢማን Entertainment ነው። ሁላችሁም ለዚህ ቻናል አዲስ ከሆናችሁ፣ አዎ አዲስ ናችሁ፣ ለማንኛውም ምንም ሳትከፍሉ አሁን ነው subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ሁላችሁም ቪዲዮን ከመጀመራችሁ ሁላችሁም ማለት ነው ቪዲዮን ከመጀመራችሁ በፊት like like ማድረግ እንዳይረሳ። Peace።
የምር ግን ምን አስባችሁ ነው ሬዲዮ ላይ ዘፈን የምትገባበዙ ሰዎች? በተለይ አንዳንድ ወንዶች በቃ ግርም ነው የምትሉኝ። ስሟን እስኪ ንገረን። M ናት። ሙሉ ስሟን ንገረን። አይ ስሟ እንኳን ይቆይ፣ በ M እንቀጥልና በቃ እሺ፣ ዘፈኑ ለእሷ ነው። እስቲ ፍቅርን ግለጽላት ነው። መስክዬ የኔ ቆንጆ፣ እኔ እንዳንቺ መሆን ስትል ለማን ነበር ግን የምጋብዘው? ለ M። ኧረ እየሄዳችሁ ለኬሻ ማን ነው?
ኤም ራስሽን ታውቂያለሽ ትላለህ።
ምንድን ነው?
ወሬ ለማየት ነው መኪናውን ይዞ ወጥቶ ውጭ ላይ መስፋት የጀመረው።
ተፈጥሮ ነው።
ተመችቶኛል። የሀበሻ ወሬ መውደድ አዎ እውነት ነው። የነገር by the way እውነት አይደለም ብላችሁ የምትከራከሩኝ ካላችሁ እኔ እንጃ እናንተ አሜሪካ የምትኖሩት ብዬ ነው የማስበው። ሁሉም ማለት ይቻላል ሁሉም ኢትዮጵያዊ እንደዚህ ነው ወሬ ነው የሚወደው ትላለህ።
የክፋት ደስታ
ስጦታ ሌላ ታሪክ ውስጥ ገብቷል። ከዚህ በኋላ አበባ ምናምን እንዳትጠብቁ፣ ጫት ነው የሚሰጣችሁ ማለት ነው። ለነገሩ ያው ግን ጫቱ የየት ሀገር እንደሆነ ብትነግሩ የአወዳይ ነው ወይስ የሀረርጌ ነው? የት ሀገር ነው? የጅማ ነው?
የመጀመሪያው ቦምብ ተወረወረ። ቦምቡ እኔና ጀነራል ሰዓረ ፊት ለፊት ላይ ወደቀ። ቀጠለና ጥይት ተጀመረ፣ እሩምታ ተጀመረ። ሰው እየሞተ እየወደቀ እያየሁ ነው እና ምንም ነገር የለም አቁሟል። አሁን ወደ እኔ የተተኮሰ መሆኑን ያወቅኩት፣ በደንብ ያወቅኩት፣ የገባኝ አንዱ እኔ ጋር እንዲህ ተኝቶ stage ኡ ስር እንዲህ ሆኖ ወደ እኔ ከላሹን እንዲህ ያነጣጥሯል። እንዲህ ሳየው ወደ እኔ ነው። ዞር ስል ድንጋይ አገኘውና በድንጋይ መታሁት። ያ ወደ እኔ አዎ፣ በድንጋይ መታሁትና የራሱን ከላሽን ተቀብዬው በኋላ ወደፊት ወጣሁና stage ኡ ላይ ምንም ነገር የለም ተኩስ አቁሙ አልኩ።
ጄሪ አባዱላ መሆኗ ነው መጨረሻ ላይ ተኩስ አቁሙ አለ። በቃ እኔ ግን ያልገባኝ ነገር እኔ አባዱላ የህንድ ፊልም ሰራ ነበር እንዴ? ቢሆን ነው እንጂ መቼም የሰው ልጅ ሆኖ አነጣጠሪያ በሰው ላይ ዞረ መለሰ በድንጋይ አትለውም አይደል? የህንድ ፊልም ትሰሪ ነበረ። ህንድ ፊልም ውስጥ አስገብቶሽ ነው ጦርነት ውስጥ የገባሽ የመሰለሽ መሰለኝ። ይሄ ፖለቲካ አይደለም። አንዳንድ ሰዎች አላችሁ ፖለቲካ ጋር የምታገናኙ። ይሄ ፖለቲካ አይደለም።
Catch confetti! Oh, get one, get one.
What is you doing?
በጣም የታገስከው መጀመሪያም መወርወር የነበረበት ልጅ ነው ትላለህ። ምንድን?
ምን ይመስልሻል?
መስቀልን ነው ነካሁት።
ሌላስ?
ምንድን ተቀባሁ?
የሚሞልጭ ነገር አለ።
የሚሞልጭ ነገር።
ኧረ በእናትህ ምንድን ነው? እኔ ልገልጠው ነው እውነት። ኡፍ።
እስቲ ገምቱ ምንድን ነው ትላለህ? የሚሞልጭ ነገር ምን ሊሆን ይችላል?
ምንድን ነው?
እሺ ግለጭ።
እንዴ! እንዴ አንተ ስማ፣ የምርህን ነው?
አዎ የኔ ውድ።
ምን ማለት ነው?
ስለምወድሽ ነዋ።
እና ታዲያ መውደድህን እንደዚህ በመሆን ነው፣ እንደዚህ በመሆን ነው እንትን የምትለኝ? ውይ በእናትህ አሁንስ አበዛኸው። እንደዚህ አይነት surprise አለ እንዴ?
ምን ችግር አለው?
ኧረ በእናትህ በጣም ነው የሚያስጠላኝ። ሂድ ወደዛ። ኡፍ። አሁን ለምን ማን ተነቀሰኝ አለ? እኔ ተነቀሰኝ ብዬ አውቃለሁ?
ምን ችግር አለው? ቆይ ምን ጥፋት አለው? ስለምወድሽ ስለማፈቅርሽ ቢያንስ ተነቀስኩት።
ኧረ ሰው ምንድን ነው የሚልህ? ኧረ እፈር።
ምን ይለኛል? የምወደውን ነገር እኮ ነው ያደረግኩት፣ የምፈልገውን ነገር ነው ያደረግኩት። ስለምወድሽ ስለማፈቅርሽ ነው።
ኧረ በጣም ነው የሚያስጠላኝ። እኔ አልወደድኩም።
ብትጣሉስ? ቆይ በኋላ ላይ ስትጣሉ ደግሞ ምን ብለህ እንደምታጠፋው እኔ ታሳየኛለህ። ቤተሰብ ፕላስ ይሄን ቪዲዮ ያዙልኝ፣ እናንተ ብቻ ያዙልኝ።
ቂጥና ሆድሽ ተመሳሰለ፣ መለየት አቃተን
ግን by the way ይመሳሰላል በል እንዴ?
ለምትሉኝ ሰዎች ቂጤ ይሄ ነው፣ ሆዴ ይሄ ነው።
ቂጧ እኮ ነው የሚመስለው። ነው እንዴ? ግን by the way እኔ ልዩነቱ ምንም እየታየኛል የቂጥሽና የሆድሽ ማለት ነው።
እናነ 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 አንቺ እናናዬ እናነ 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 አንቺ እናናዬ። የእውነት መሞት አልነበረባት።
ስንት ነገር እኛ ኑሮ እንኳን የሚያስለቅሰን ሰዎች፣ ስንት ነገር ያየን ሰዎች አሁን ፊልም ያስለቅሰን። ኧረ በመድኃኒዓለም እኔ ፊልም አይታችሁ የምታለቅሱ ሰዎች እኔ ግርም ነው የምትሉኝ። By the way እናናን ፊልም አላየሁትም፣ ግን ቢሆንም እኔ እናና ይናለ ፊልሙ አልቆ ራሱ ከስንት ጊዜ በኋላ መልሶ ያስለቅሰኛል ብዬ አላስብም። ቁጭ ብሎ ሲነፋረቅ ብሏል። አንተ ተመችቷል ማለት ነው፣ ኑሮ አላስለቀሰም ማለት ነው። እንደዚህ በፊልም ደጋግመህ የምታለቅሰው ቁጭ ብለህ። ምን ይላል? አድጎ ነበረ ምኑ? እኔ የምለው ግን እኔ ልጅ የላትም እንዴ? አሁን እቺ አሁን ልጅሽ ቢያይ ወይና ምን ይላል? ማፈሪያ። ግን በኋላ ላይ ሊቆጫችሁ የሚችል ነገር አትስሙ፣ አሁን ላይ ማለት ነው።
እስቲ ድምፅ ስጠው ሬዲዮ ነው። ሰበር ዜና፣ በከተማችን ያሉ ሴቶች ወንድ ልጆችን እየደፈሩ ነው ተባለ።
ይህንማ ደውዬ አስተያየት መስጠት አለብኝ።
ይሄንንማ ለእኛም ቁጥር ውስጥ እኛም ደውለን አስተያየት መስጠት አለብን።
ስለዚህ ጉዳይ
አንድ አድማጭ በመስመር ላይ ይገኛል። Hello አድማጫችን።
ሰይፍዬ እንዴት ናችሁ?
አለን አለን አድማጫችን።
አሁን ባነሳችሁት ጉዳይ ላይ አስተያየት ለመስጠት ነበር።
መቀጠል ትችላለህ ሀሳብን።
እሺ። ያው እኔ እንግዲህ ያለኝ ሀሳብ መርካቶ ሳጥን ተራ አለ አይደለም? እዛ ቀበሌ 3 የቤት ቁጥር 1156 እዛ በታችኛው በላይኛው ሳይሆን በታችኛው ቅያስ እዛ መጥተው እንዳይደፍሩኝ ነው የምፈራው። በቃ ከተቻለ የህግ ከለላ እንዲደረግልኝ ባይ ነኝ እና አመሰግናለሁ።
አድማጫችን ስለሰጡን ሀሳብ እናመሰግናለን። ደህና ዋሉ።
እውነት ነው ሸጋው፣ ፈጣሪ ይጠብቀን።
ቆይ ለሚስትሽ
ፋዘሩ ነው ለሚስትሽ ቆይ የሚለው።
By the way የኔንም አድራሻ ልንገራችሁ ትላለህ። ቤተሰብ ፕላስ የዛሬ ቪዲዮአችን ይህን ይመስል ነበር። ከተመቻችሁ እንዲሁም ካልተመቻችሁ like ማድረግ እንዳይረሳ፣ እንዲሁ subscribe ማድረግ ግዴታ አይደለም፣ ግን ያው ግዴታም አይደለም፣ ግን ግዴታም አይደለም። ለማንኛውም like and subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ድረስ bye።